ግብረ ሰዶም ሆኖ ሃይማኖተኛ ሆኖ እኮ ግብረ ሰዶም አለ።
ሰርተን እንብላ፣ ግን ሰላም ይሰጠን።
ሁለተኛ በጣም ደስ የሚለኝ መንግስት የኢትዮጵያን ችግር አለማወቁ ነው።
አሁን መብላትን ማሰብ ራሱ ሊከብደን፣
ህዝቡ ዳቦ ነው የተራበው፣ እሱ የብስክሌት መንገድ ይሰራልሃል።
ቅዳሴያችንን የምናዜመው በግዕዝ ብቻ ነው።
ግብረ ሰዶም አንድ ቅርንጫፍ ነው።
የነጻነት ታጋይን ካገኘ ከነጻነት ጎን ይቆማል።
ከሰው ልጅ ይልቅ ችግኝ ዘንባባ ክብር በለጠ።
በአማርኛም አልተዜመም፣ በትግርኛም አልተዜመም፣ በኦሮምኛም ሊዜም አይችልም።
ሰው መሆን ብቻ በቂ አይደለም።
በዛው ልክም ደግሞ ጥጋበኞቻችን ከየት እንዳመጡ የማይታወቁ ሰዎች መቀጣት መቻል አለባቸው።
ትላንትና ለቤተክርስቲያን ወግነው የቆሙ የኦሮሞ ጳጳሳት ወቅት ጠብቀው ደግሞ ዘረኝነትን አስፋፍተው ዘረኛ ጳጳሳት እንዲመረጡ ሲያደርጉ ነበር።
ሰላም ጤና ይስጥልን ክቡራን ተመልካቾቻችን እንደምን አላችሁ? የጊዜ ጉዳይ ትላንት በይደር ያቆየነውን ዛሬ ደግሞ አምላክ ፈቅዶልን ዳግም ተገናኝተናል። ሊቀ ትጉሃን መምህር ደረጀ ነጋሽ ዘወይንዬ ዛሬም እንደ ትላንትናው ስለ ቤተ ክርስቲያን ሊነግሩን፣ ስለ ኢትዮጵያዊነትም ሊያወጉን፣ ስለ ሕዝቦቿም ጭምር ያስጨነቀንን በጋራ ልንጨነቅ እዚህ መጥተናል። እኔም ጋዜጠኛ ነጋሽ በዳዳ ነኝ። አብራችሁን ስለምትሆኑም ከልብ እናመሰግናለን። መምህር ድጋሜ እግዚአብሔር ስለፈቀደልን ከልብ እናመሰግናለን።
አሜን። ክብር ለሱ ይሁን።
ዛሬ የምንመለከታቸው ጉዳዮች ዛሬም ሶስት ትልልቅ ጉዳዮች ናቸው። ብፁዕ አቡነ ናትናኤል እጅግ የሚያስገርም ይበል የሚያሰኝም ትልቅ ስራን ሰርቷል ብዬ አስባለሁ። በእኔ መምህር አንተ እንግዲህ ያንተን ሀሳብም በኋላ ላይ ትነግረኛለህ። አንዳንዴ እንደውም ቅዱስ ሲኖዶሱን በራሱ በግል ቀድሟል ብዬ እጠይቃለሁ። ምክንያቱም ውሳኔ በጋራ ተላልፎ ነበር እንደ ቤተክርስቲያንም እና ቤተክርስቲያንም ይሁን ቅዱስ ሲኖዶስ ምን ያህል እርምጃ ተራምዷል ከዚህ በፊት የተወሰኑትን ውሳኔ የጠፉ በጎችን ለመመለስ የሚለውን አንድ እመጣበታለሁ። በሌላው ጉዳይ ኢትዮጵያውያን ትላንትና ያነሳው ጉዳይ ነው። በእግዚአብሔር ቸርነት ነው እንጂ በራሳችን አቅም እየኖርን ነው ብለን እናስብ ይሆን፣ የሚያስብ ሰው ይኖር ይሆን ብለን እንድንጠይቅ የሚያደርገን የኑሮ ውድነት ከትላንቱ ዛሬ ጫና በአናታችን ላይ መጥቷልና ይህንን ክፉ ጊዜ እንዴት እንለፈው? ያለው እየበላ ወይስ ያለው ለሌለው እያካፈለ? ምክንያቱም መቼም የሚሰራው ከወር ወር ይበቃዋል የሚል እምነት ባይኖረንም ማለት ነው። ሶስተኛውና ትልቁ ነገር ዓለምን እያነጋገረ ያለው እኛ ከ13 ዓመታት በፊት በኢትዮጵያ ውስጥ ስንጮህ የነበረው 13 ዓመት ሙሉ ጆሮአችንን ዘግተን ዝም ያለን ህዝቦች 16 ዓመት ዝም ያለ፣ አንዳንዴ እንደውም ተው አታውሩ ታባብሱብናላችሁ ብለው የሚደብቁን፣ የምስረታ ቀናችንን ልናከብር ስንል አዳራሽ የሚከለክሉን ዛሬ በየቤታቸው ችግሩ መጥቶ እያንኳኳ ከግለሰብ አልፎ በእምነት ተቋም እንትን ወጥቷል። ምንድነው እሱ ያዙኝ ልቀቁኝ ሰልፍ ወጥቷል። በግብረ ሰዶም ጉዳይ ላይ ማለት ነው። የፓሪስ ኦሎምፒክን ጉዳይ እንቃኘዋለን። እነዚህን ጉዳዮች እንመለከታለን። ከኛ ጋር ስለሆናችሁ ከልብ አመሰግናለሁ። በቅድሚያ ግን ራጂ ማርያሚ ወይም ታምረ ማርያም የሚለውን ትላንትና ወዲያ በብፁዕ አባታችን በብፁዕ አቡነ ናትናኤል በአሜሪካ የሚኒሶታና አካባቢው ሀገረ ስብከት ሊቀ ጳጳስ እንዲሁም የቅዱስ ሲኖዶስ አባልና በዲያቆን እንዳለው መለስ ተተርጉሞ የተዘጋጀው የታምረ ማርያም መጽሐፍ ለምረቃ በቅቷል የሚል ዜና እንሰማን። እኔ ደስን የተሰኘኝ ከዚህ በፊት በነገራችን ላይ የቅዱስ ሲኖዶስ ላይ ብፁዕ አቡነ ናትናኤል ለሊቃነ ጳጳሳቱ አድለዋል፣ ቀድሞ ከምርቃቱ በፊት የትርጉሙን መጽሐፍ ማለት ነውና አባቶቻችን ምንም ጥርጥር የለውም የእውቀት ምንጭ ናቸው። ይጽፉ የነበሩ እልፍ አባቶች አሉን። አሁን ላይ መዳከም ቢመጣም አሁን ግን ፖለቲካዋን ታሽታ ወቅቷን ጠብቃ የመጣችው በቤተክርስቲያን ፈተና አንደኛው ቋንቋ ናት። ለዛ ምላሽ ከሰጠ ብዬ እኔ በግሌ ተደስቻለሁ። ብዙ ሳላየው እንዴት አየው መምህር?
መልካም። ራጂ ማርያም ወይንም ተአምረ ማርያም በሚል መዘጋጀቱ እጅግ በጣም ደስ የሚል ነው። አዘጋጆችንም ከልብ እናመሰግናለን። ብፁዕ አቡነ ናትናኤል የሚኒሶታ ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል አንድ ሳይሆኑ አንድ ሆነው ሁለት የሆኑ አባት ናቸው ለኔ። አንደኛ መልካም ስነ ምግባር አላቸው። ሁለተኛ በኦሮምኛ ይዘምራሉ፣ በኦሮምኛ ይሰብካሉ፣ በኦሮምኛ ይቀድሳሉ። ድምፃዊም ናቸው። ጸጋ እግዚአብሔር የተሰጣቸው ናቸው። በአማርኛ ይዘምራሉ፣ በአማርኛ ይሰብካሉ፣ በአማርኛ ይቀድሳሉ። ሁለት ይሄን ያዝልኝ። ሌላው ዘረኛ አይደሉም። በዛ በኦሮሞ ዘረኝነት ውስጥ እሳቸው ለቤተክርስቲያን ወግነው የቆሙ ናቸው። ትላንትና ለቤተክርስቲያን ወግነው የቆሙ የኦሮሞ ጳጳሳት ወቅት ጠብቀው ደግሞ ዘረኝነትን አስፋፍተው ዘረኛ ጳጳሳት እንዲመረጡ ሲያደርጉ ነበር። ስለዚህ አቡነ ናትናኤል በዚህ ውስጥ አላየኋቸውም እና በጥሩ መልኩ የማያቸው አባት ናቸው። ብዙም ሰው ይወዳቸዋል። በአገልግሎታቸው ብዙ ሰው የሚወዳቸው አባት ናቸውና እንደዚህ መትጋታቸው እንደዚህ መስራታቸው በጣም ሊበረታታ ይገባል። ገባ? በቋንቋ መዳረስ አለበት። በቋንቋ ሰው መማር አለበት። ይሄ እኮ እነ አሁን ያሉት ጳጳሳት ጵጵስና ሳይሾሙ ቀድመን እኮ እኛ ጥያቄውን ስናቀርብ የነበረው ነው። ቅዱስ ፓትርያርኩ ባሉበት፣ ሰባት ሊቃነ ጳጳሳት ባሉበት እኔ እኮ ይሄን ነገር አቅርብ ያለው ገባ። መስማት የሚቻለው ቋንቋውን ስታቅ ነው። ቅዱስ ጴጥሮስ 3000 እና 5000 ነፍሳትን ያዳነው በቋንቋቸው ስለሰበከ ነው። ትላንት አቡነ ሳዊሮስ የተናገሩት እኔ አስቀድሜ የተናገርኩት አቡነ እስጢፋኖስን በአስተርጓሚ ንስሐ ልግባ ያለች እያልኩ ቀድሜ ጮክ ያለው፣ ምክንያቱም ካህኑ አማርኛ ነው የሚችሉት፣ እሷ ደግሞ ኦሮምኛ ነው የምትችለው። ስለዚህ እንኳን በሀገር ውስጥ ቋንቋ አይደለም፣ ለምንድን ነው በአረብኛ ማንሰብከው? ለምንድን ነው በእንግሊዝኛ ማንሰብከው? ለምንድን ነው በፈረንሳይኛ ማንሰብከው? እጅግ በጣም ደስ የሚል የአሜሪካን ሀገር ላይ ስርዓተ ቅዳሴው እየተካሄደ በ screen ምን ይደረጋል? በግዕዝ አለ፣ በአማርኛ አለ፣ በእንግሊዘኛ አለ። እዛ የተወለዱ ሰዎች ህፃናቶች እንዲያውቁ ይረዳል ማለት ነው። ዘመኑን መዋጀት ያስፈልጋል። ስለዚህ በፊልምም ስንሰራ አሁን የኔ ቁጥር 8 በእንግሊዘኛ subtitle ነበረው፣ ማየት በቀላሉ የሚችሉ ሰዎች እንዲያዩት ለማድረግ ማለት ነውና ይሄ ብቻ ይሄ ሊያስገርመን እኮ አይገባም ነበር። ስላልሰራን ነው ያስገረመን እንጂ የቀደሙት አባቶቻችን መጽሐፍን እየተረጎሙ አይደል? እና አባ ሰላማ ከሳቴ ብርሃን እነዚህ ዘጠኙ ቅዱሳን እየተረጎሙ እኮ ነበረ። ኢትዮጵያውያን ሳይሆኑ እኮ ነው እነሱ የተረጎሙትና ወደ ሰው ሊገባው ወደሚችለው ቋንቋ ልንተረጉም ይገባል ብዬ አስባለሁና ብፁዕነታቸው የሰሩት ስራ ትልቅ ነው፣ አርአያ የሚሆን ነውና ሌሎችም በትግርኛም በወላይትኛም በጉራግኛም ሌላም በሚቻለው አቅም ባለሀብቶችን በማስተባበር እንደዚህ አይነት ስራዎች እንዲዳረሱ ቢደረግ መልካም ነው እላለሁ። ቅዳሴው ግን እኔ በግዕዝ መሆን አለበት ነው አቋሜ ነው። ግዕዝ ብሔር የለውም፣ ዘር የለውም።
ብፁዕ አባታችንም የተናገሩት ነገር ይሄንኑ ነበረ። አንድ በጣም የሚያስገርም ነገር እሱን ሰምተን እንመለስ።
የቋንቋ በሌላ ቋንቋ የማዜም ጉዳይ ቅዳሴያችንን የምናዜመው በግዕዝ ብቻ ነው። ማንም ያልፈቀደላቸው፣ በሕግ የማይታወቁ፣ ቤተክርስቲያናችን የማታውቃቸው፣ ቅዱስ ሲኖዶስ ያልፈቀደላቸው፣ በቅዱስ ሲኖዶስ ያልተፈቀደ፣ ዝም ብለው ብድግ ብለው በኦሮምኛ እናዜማለን ብለው ዜማውንም ጭምልቅልቅ እያደረጉ ወይም ሙያው የላቸው፣ የሙያ ዜማው የላቸው፣ አልዋሉበት፣ አልተማሩ፣ አላወቁ፣ በራሳቸው ፈጠራ እንደውም እኔ ለሀገሬ ያሬድ ነኝ አይነት አባባል ይዘው ብልሽሽት እያደረጉ በዚህ ምዕመናን አልተደሰቱም። በእውነት ኦሮሚያ ክልል ላይ እናያለን፣ እናውቃለን። አልተደሰቱም ምዕመናን በዚህ ያውቃሉ። ምዕመናን ምን እንደሚፈልጉ ያውቃሉ። እና የቅዳሴ ዜማን በኦሮምኛ አልፈለጉም ምዕመናን። ተነቦላቸው ትርጓሜውን አውቀው መረዳት ነው የፈለጉት። እና እስከ ዛሬ ድረስ የቅዳሴያችን ዜማ የተፈቀደው በግዕዝ ብቻ ነው። በአማርኛም አልተዜመም፣ በትግርኛም አልተዜመም፣ በኦሮምኛም ሊዜም አይችልም። ያ የሌላ አካሄድ ጉዳይ ነውና ይህ መቆም አለበት። በቅዱስ ሲኖዶስም ይታሰብበታል። ከሌላው እንኳን እንደው ምሳሌ ማድረግ አይቻልም እንዴ? ሌላ ሃይማኖት በሌላ ሀገር ቋንቋ ሲያዜም ህዝቡ በሚያውቀው እናዚም ብለው ገብተውበት በኦሮምኛ በአማርኛ ተዚሟል እንዴ? አልተዜመም እኮ። እስከ ዛሬ ድረስ በውጭ ሀገር ቋንቋ በቃ የሃይማኖታቸው መሰረት ነው ብለው በዚያ ነው የሚያዜሙ። እስካሁን ድረስ በሱ ነው እየተጠቀሙ ያሉት።
እንግዲህ ቃሎትን ያሰማል።
እዚህ ላይ ነው ለምንድን ነው ቢባል ሰው ግዕዝን ወይ ከአማራ ጋር ወይ ከሆነ ነገር ጋር ያስተሳስረዋል። ግዕዝ ማለት ቀዳማይ ማለት ነው እኮ፣ መጀመሪያ ማለት ነው። ስለዚህ ቀድሞ የነበረ ነው። እነዛ 70 መተርጉማን ወደ ሲተረጉሙ ከአራቱ ቋንቋዎች አንዱ የነበረው ግዕዝ ነው። ስለዚህ ቅዳሴ ምንጊዜም ሊሆን የሚገባው በግዕዝ ነው። የግዕዝ ትርጉሙ ነው የቅዳሴው ትርጉሙ ለሕዝቡ መገለጽ አለበት። አይተህ ከሆነ ፍልሰታ ላይ ቅዳሴ ማርያም ትርጉም አለ።
ውዳሴ ማርያምና ቅዳሴ ማርያም። ይሄ ለምንድን ነው ፍልሰታ ላይ ብቻ ተጠብቆ የሚደረገው? ለምን ህዝቡ ሁሌ እንዲያውቅ አይደረግም? የተወሰነ ሰዓት ተሰጥቶት ወይ ከቅዳሴ በኋላ በእያንዳንዱ ምዕራፍ ተሰጥቶት ሰው እንዲያውቅ እንዲረዳ በልማድ ነው። አሁን ስርዓተ ቅዳሴ ስናካሄድ በልማድ ነው የምናደርገው። ሰውየው ለዚህ እኮ ነው ስላልገባው ከቅዳሴ ሁሉ የቱን ትወዳለህ ሲባል እቱ በሰላም በሰላም ግቡ የሚለውን እወዳለሁ አለ። ነገር ግን መጀመሪያውን ጀምሮ ቢሰማ የሚያስለቅስ ቅዳሴ፣ ወደ ሰማያዊ ሚስጥር የሚወስድ ተመስጦ ውስጥ የሚያመጣ ስርዓተ ቅዳሴ ነው 14ቱ ቅዳሴያት። እና በእንደዛ ሆኖ ሌላውን ግን በመጽሐፍ እንዲረዱ በማስተማር በሚሰሙት ቋንቋ እንዲረዱ ማድረግ ትልቅነት ነውና እኔ በዚህ አጋጣሚ ብፁዕ አቡነ ናትናኤልን ከልብ ከልብ አመሰግናለሁ። በእውነት በቤቱ በጸጋው ያቆይልን፣ አንደበታቸውን አይቀይርብን፣ በዚሁ መልኩ ያኖርልን ነው የምለው።
ምንም አሜን ነው እኔም ብዬ የማጠቃልለው በጣም ደስ የሚያሰኝ ነገር ስለሆነ ነው። ሁለተኛ በጣም የምናገኛቸው ቦታ ራሱ እሳቸውን በጣም ያስደስተኛል። የልግስና ቦታ ላይ መጠየቅ ያለባቸውን አካላት ሲጠይቁ እኔ የአባትነት ክብር የገባቸው ወይም ደግሞ የተሰጣቸው የሚመስለኝ ሞገስም አላቸው።
ሞገስም አላቸው።
እጅግ እኔ ከልቤ እግዚአብሔር እንደው በእድሜ በጤና ይጠብቅልን፣ ምንም አያናውጥብን ለማለት ነው።
እኔ በጣም የምወዳቸው አባት ናቸው።
ወደ ሁለተኛው ጉዳይ እናምጣ።
መልካም።
እንግዲህ የኔንም ያንተንም ጉዳይ ላንሳ። የኑሮ ውድነቷ ናት። አሁን ይቺ የኑሮ ውድነት ስናነሳ ፖለቲካ አይደለም፣ የእግዚአብሔርን ቸርነት በደንብ የምናይበት ስለሆነ ነው። በደንብ ስለሚመለከተን ነው። ሰርቼ በወር የማገኘው ብር ይበቃኛል ብለን ከመኩራራት ይልቅ እግዚአብሔር ባርኮልኛል ብለን ማመስገን የምንጀምርበት ጊዜ ላይ የመጣን ይመስለኛል እንጂ ሰርተን የምናገኘው ነገር ከወር ወር የሚያቆይ ወደማይሆንበት ደረጃ እየሄደ ነው። ምንም በሌለበት ዓለም ባንኮቹ ቆጥቡ ብለው ይጮሃሉ። ምን እንደሚቆጠብ አናውቅም። እሺ ይሁን ተብሎ ሶስት የሚበላውም አንዴም እየተበላ እንደው ነገ ለሕክምና እንኳን ብለው ሰዎች 3000 ብርም 4000 ብርም በባንክ ቢኖራቸው 30 እና 40% ወርዶባቸው ተገኝቷል። ከ3000 ብሩም እንግዲህ ያ ማለት 3000 ብር የነበረው 30% ሲወርድ ወደ 2000 ምናምን ብር መጥቶበታል። ሕክምናው ደግሞ በ3000 ብር እታከማለሁ ብሎ የሚያስብ ሰውዬ ወደ 9000 ብር ገብቶበታል። ህይወትና ምን አልተገናኘም። It's okay። እንግዲህ እግዚአብሔርን እመን። ተዋህዶ ስትሆን አንዱ ጥሩ ነገር የሐኪም ቤት ነገር ብዙም አያስጨንቅም። ጸበል አለልህ። ለማንኛውም ክፍት ያደረገች ቤተክርስቲያን ያለ እምነት ያለ ምንም ልዩነት። ከዛ ባለፈ ግን በልቶ መዋል ነበረ ከብዶናል ብለን የምናስብ፣ አሁን መብላትን ማሰብ ራሱ ሊከብደን ደረጃ ሄዶብናል። እና ምን ላይ ነው ያለነው? ይህንን ጊዜ እንዴት እንለፈው? እንዴት እንተጋገዝ? እንዴት ያለው ለሌለው ይስጥ የሚለው ትምህርት በደንብ የሚሰራው አሁን ይመስለኛል።
ልክ ነህ። በመጀመሪያ እንድንኖር የረዳን አምላክ፣ ውለን እንድንገባ የጠበቀን አምላክ ስሙ የተመሰገነ ይሁን።
አሜን።
የኢትዮጵያ ሕዝብ እስካሁን የቆየው በሚያገኘው ገንዘብ ወይንም በመንግስት ጥበቃ ሳይሆን በእግዚአብሔር ቸርነት ነው እንጂ ደሞዙ ያንን ሁሉ ልጆች ይዞ ቤት ኪራይ ከፍሎ ይበቃዋል ማለት አይደለም። በፍጹም ለሳምንት የማይበቃው ገንዘብ፣ ነገር ግን እግዚአብሔር እየመገበ፣ ለዚህ ነው የእግዚአብሔር መግቦቱ ረቂቅ ነው፣ አታውቀውም፣ ግን እየኖረ ነው ያለው እና ይሄ የእግዚአብሔር ጥበብ ነው። ተአምር ማለት ይሄ ነው። የእግዚአብሔር ተአምራት ኢትዮጵያንን ማኖር በራሱ ተአምር ነው። በቃ ኢትዮጵያን ከዘመን ዘመን መሻገራችን በራሱ በረሃብ እናልቅ ነበር። አሁን ባለው የኑሮ ውድነት ቸርነቱ ምን ያክል ጠብቆናል። ሁለተኛ በጣም ደስ የሚለኝ መንግስት የኢትዮጵያን ችግር አለማወቁ ነው። የኢትዮጵያን ረሃብ፣ የኢትዮጵያን ድህነት የማያውቅ መንግስት ነው ያለን። ለምን ህዝቡ ዳቦ ነው የተራበው፣ እሱ የብስክሌት መንገድ ይሰራልሃል። In billions ከሆነ ብር የሚወጣው ሚሊዮን አይደለም። እግዚአብሔር ያሳየ። በዚህ ገንዘብ ፋብሪካ አቋቁሞ ዳቦ ለህዝቡ እንዲደርስ ማድረግ ነው። ብስክሌት ለሌላት አዲስ አበባ የብስክሌት መንገድ መስራት ነው። ሁሉ ነገር እኮ በወቅት ሲሆን ነው የሚያምረው። Administration ትምህርት ላይ right time and right place ይባላል አይደል? ትክክለኛ ሰዓትና ትክክለኛ ቦታ ሲሆን እርምጃ ውሰድ ይባላል። ለምሳሌ አርብ ጠዋት የጾም ምግብ ቢሰጡ አትበላም። ለምን? የጾም ምግቡ ትክክል ነው፣ ሰዓቱ ትክክል አይደለም። አርብ 9 ሰዓት ላይ የፍስክ ምግብ ቢሰጡ አትበላም። ሰዓቱ ትክክል ነው፣ ምግቡ ግን ትክክል አይደለም። አርብ 9 ሰዓት ላይ የጾም ምግብ ሲሰጡ ምግቡም ሰዓቱ ምንድን ነው?
ትክክል።
ትበላለህ። ለኢትዮጵያ ሕዝብ አሁን የሚያስፈልገው የብስክሌት መንገድ ነው፣ የ walking መንገድ ነው ወይስ ዳቦ ነው የሚያስፈልገው? ከየት መጣ የሚባለው ገንዘብ የማይታወቀው ብር in billions ወጪ ተደርጎ ቤት እየፈረሰ ሰው እያዘነ የምትሰራቸው ትላንትና የሰራኸውን አደባባይ ዛሬ ታፈርሳለህ። ትላንት የተሰራው ግንባታ ፍቃድ ተሰጥቶት የሰራው ፎቅ ይፈርሳል፣ ቤት ይፈርሳል። ሰው ምንድን ነው ያጣው ነው ያጣው እኮ አሁን መንገድ አይደለም ያጣው፣ ምግብ ነው ያጣው። ውሃ በሌለበት ሀገር፣ ውሃ በሳምንት አንዴ በሆነበት ሀገር ላይ፣ ውሃ በጀሪካን በሆነበት ሀገር ላይ አንተ ውሃ fountain ብትሰራ ምንድነው ጥቅሙ? በራስ ላይ መቀለድ ነው። አንድ ለሞት እያጣጣረ ያለውን ሕፃን ወርቅ ብትሸልመውና ወርቁን አንገቱ ላይ እንዳደረገ ቢሞት ምንድነው ጥቅሙ? ለልጁ ወርቁን ከምትሰጠው ይልቅ ዳቦውን ብትሰጠው ነው የሚጠቅመው። ለተራበ ሰው መጀመሪያ የመቀመጫዬን አለችማ ዝንጀሮ፣ ከዛ ከተቀመጥኩ በኋላ ሌላውን እኔ ነቅለዋለሁ ነው። ህዝቡ እየተቸገረ ያለው ሰላም ነው ያጣው። ህዝቡ እየተቸገረ ያለው ወጥቶ መግባት ነው። ህዝቡ እየተቸገረ ያለው በልቶ ማደር አቃተኝ ነው። ኑሮ ውድነት ነው። እነዚህ ነገሮችን የሚስተካከልበትን መንገድ መፍጠርና ለምሳሌ መንግስት ልክ አሁን የኮሪደር ልማት ብሎ ትኩረት ሰጥቶ 24 ሰዓት እንቅልፍ አጥቶ እንደሰራ ሁሉ ድህነትን ለመቅረፍ ዳቦ እንኳን ህዝብ እንዲያገኝ ኑሮ እንዲቀንስለት ዋጋ ቢከፍል፣ ባለሀብቶች ገንዘባቸውን አሰባስበው የህዝቡ ላይ ያለው ችግር የሚቀረፍበትን መንገድ ቢፈጥሩ፣ ባለሀብቱ ልክ ትልቁ አሳ ትንሹን አሳ እንደሚውጠው አንተን ቤት አፍርሶ እሱ እዛ ላይ መገንባት ነው የሚፈልገው። ከኖርክበት ቀዬ እሴትህን አፍርሰው አጥፍተው እነሱ እዛ ጋር ነው። ለምን? ኢትዮጵያ old town የሌላት ብቸኛ ሀገር ናት። በማፍረስ ላይ የተገነባች ሀገር ስለሆነ አዲስ ከተማ እንዳትገነባ ምን ላይ ትገነባለህ? በዘር ታጥሯል። አየህ እንዴት እንደ ካሮት ቁልቁል እየሄድን እንዳለ። ስለዚህ ትኩረት ስላልተሰጠበት፣ ድህነታችን ላይ ትኩረት ስላልተሰጠበት የውጭ መንግስታት ሲመጡ አረንጓዴውን እያዩ ህዝቡ እዛ ጋር መድረቁን እንዲዘነጉ ለማድረግ የተሄደው አካሄድ አግባብነት ያለው አይደለም። አንድ ትውልዱ አንባቢ እያደረግን አይደለም። አይተህ ከሆነ አሁን በተሰሩት ቦታዎች ላይ ወጣቶቹ ምን ይዘው ነው የምታየው? ስልክ ነው። ጣዖት ሆኖብናል ስልክ። ቲክቶክ ጣዖት ሆኖብናል። ፌስቡክ ጣዖት ሆኖብናል። ዩቲዩብ ጣዖት ሆኖብናል። ጠዋት ስንነሳ እኮ ውዳሴ ማርያም አይደለም የምንጸልየው፣ የምናየው ስልካችንን ነው። ማታም ስንተኛ የመጨረሻ ስንተኛ ስልካችንን ይዘን ነው። እየያዘ እንቅልፍ የሚወስደው ሰው አለ። ግን የአብነት ተማሪው የቆሎ ተማሪው ግን በቃሉ ቅዳሴ ማርያምን፣ መልካ መልኩን፣ ውዳሴ ማርያምን የሚለው ለምንድን ነው? ጠዋትም እመብርሃንን ይዞ ስለሚነሳ ነው። ትውልዱን ከሃይማኖት አወጣ ነውና የቴክኖሎጂ ጥገኛ አደረግነው። ምን አለ በርካታ ቤተ መጻሕፍት ቢኖሩን፣ ምን አለ ታሪክ አዋቂ እንዲሆን ብናደርግ። እስቲ ቁጠራቸው። ስንት መጠጥ ቤት አለ፣ ስንት ሺሻ ቤት አለ፣ ስንት ቁማር ቤት አለ፣ ስንት አልባሌ ቦታ አለ። ነገር ግን ራሱን የሚያውቅ፣ ሀገሩን የሚያውቅ፣ ሃይማኖትን የሚያውቅ ትውልድን ላለማፍራት እነዚህ ነገሮች ይመጣሉና እኔ አግባብ ያልሆነ ወቅትን ያልጠበቀ አሰራር ነው። አንድ ይሄ ድህነትን ለመቅረፍ አልረዳም፣ ድህነት እንዲባባስ ነው ያደረገው። ምንድነው ህዝቡ ያገኘው ጥቅም? ተርቦ ተቸግሮ ተጠምቶ ገላውን ለመታጠብ እየናፈቀው በወንዝ የተከበበች ሀገር ውሃ ችግር ሆኖባት እንዴት ነው የምትሆነው? በየቀኑ የኑሮ ውድነቱ እየባሰ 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 እየመጣ ባለበት ሁኔታ ላይ ሰው ለምን ወልዳለሁ ወደሚል፣ ልጆችን እንኳን በምን አሳድጋለሁ፣ ለምን አገባለሁ፣ እንዴት ብዬ ነው የምኖረው፣ ቤት ኪራይ ይሄን ያክል ከሆነ ምን ላበላ ነው ብሎ ተስፋ እንዲቆርጥ ገባ። ይሄ ግላዊነት እንዲኖር፣ ፌሚኒስት እንዲበዛ፣ ግብረ ሰዶማዊነት እንዲበዛ፣ ላጤነት እንዲበዛ የሚደረግ አሰራር ነው እየተሰራ ያለው።
አዲስ አበባ ማማሯን ደስተኛ ነን፣ ግን አንድ ቆም ብለን እንድናስብ የሚያደርግ ነገር አለ። ኢትዮጵያ አዲስ አበባ ብቻ አይደለችም። በትንሹ እንኳን ስናየው ጋሞ ጎፋ አካባቢ ያ ሁሉ ህዝብ ሲያልቅ መግቢያ መንገድ አልነበረም ህዝብ ለማዳን።
ትክክል።
ያም ኢትዮጵያ ነው። አዲስ አበባ ብቻ አይደለችም ኢትዮጵያ። በዛው ልክ እንድንተያይ ይፈልጋለሁ። ሁለተኛ በቀደመው ጊዜ አንድ የሚቀለድ ቀልድ ነበረ። አንድ ከበለጸጉ ሀገራት ወደ ኢትዮጵያ ይመጣላሉ አንድ መሪ እና በወቅቱ ሀገር የሚመሩ ፖለቲከኞች እንዴት እናደርግ፣ ይሄ ትልቅ ባለስልጣን ነው የሚመጣው፣ ወደ ቤተ መንግስት ሲገባ 4 ኪሎ አካባቢ የድሮ አለ አይደለም የሚያስፈራው፣ እሱ ምን እናድርገው ብለው ይማከራሉ አሉ። ቀልድ ነው። እና አንደኛው ፖለቲከኛ መፍትሄ ያመጣና ለምን ሸራ እናለብሰውም አለ፣ አካባቢው ማለት ነው። እዴ በጣም ጥሩ መፍትሄ ነው፣ በቃ ሸራ ይልበሳሉ፣ 4 ኪሎን አለበሱት አሉና ያ ትልቅ ባለጠጋ መሪ ወደ ቤተ መንግስት እንዲገባ ተደረገ አሉ። እንደ አጋጣሚ ሙቀቱም ከባድ ነውና ሁለተኛም እንግዳም ስለምንወድ ኢትዮጵያኖች አንዱ ከሸራውን ገለጥ አድርጎ ወጥቶ እንግዳውን ያየዋል አሉና ያ መሪ ምንድነው ሲያ ይሉታል አሉ። ያው ስንዴውን የሚበላው ነቀዝ ነው አሉ። በመጀመሪያ ሸራው ላይ የተከለለው ምንድነው ብሎ ጠይቋል። ስንዴ እናንተ የላካችሁልን ስንዴ ነው ብሎታል። አካባቢው ሸራው እናንተ እና ያንን ሰውዬ ሲያው ስንዴውን የሚበላው ነቀዝ ነው። ምን አለ መሰለ ይሄን ያህል በህዝብ ማፈር አይጠበቅም።
ድህነት አያሳፍርም።
ይሄን ያህልም ደግሞ ድህነትን መውደድም አስፈላጊ አይደለም።
በነገራችን ላይ
አይ ልጨርስ ነው። ይሄን ያህል በህዝብ ማፈር አያስፈልግም። በዛ ልክም ደግሞ ድህነትም የምንወድ ሰዎች አይደለም፣ መስራት ነው። ያ ማለት አሁን የተሰራውን ስራ አያስፈልግም እያልን አይደለም። ቅድም እንትን ላይ ያልከው ጠዋት አርብ ጠዋት ላይ የጾም ምግብ መስጠትና አርብ 9 ሰዓት ላይ የጾም ምግብ እንደ መስጠት እንደማለት ነው። Priority በዛ ልክ ህይወት ፈተና ውስጥ የገባበት ብዙ ሰው አለ። ሌላው ይቅርና በፓርላማ ውስጥ እኮ የተነገረ ነገር አለ። ኢትዮጵያውያኖች ምግብ ምሳ መብላት አቅቷቸው በቤተ እምነት ውስጥ እየዋሉ ነው። አለፍ ሲልም የስራ ኃላፊዎቻቸውን ተደብቀው ቢሮ ውስጥ እያደሩ ነው። ለምን? ቢሮ የሚከፍሉት ቤት የሚከፍሉት ነገር ስለሌላቸው ተብሎ ዜና ተነግሮናል። ይሄ ሊያመን ይገባል። ለምሳሌ የአዲስ አበባ የኮሪደር ልማት whatever ምናምን ደስተኛ እኮ ነን። ያንን ለመለወጥ እንደተሰራ ያልከው በጣም ምርጥ ስለሆነ ነው። ያንን ለመስራት እንደተወጣው ችግኝ ለመትከል commitment እንደተወሰደው የህዝብን ልጅ ከድህነት ለማራቀቅ ህዝብን በልቶ እንዲውል ነፃነቱን እንዲያገኝ። አሁን እኮ ደግሞ የሚገርመው ነገር ይሄ ህዝብ እኔም ጨምሮ ተኝተን እንብላ እኮ አይደለም፣ ሰርተን እንብላ ግን ሰላም ይሰጠን ነው አይደለም? ሰላም ይሰጠን ነው። ወደ ሐዋሳ ሲኬድ ለመዝናናት ብቻ ለምን ይታሰባል? ሐዋሳን ሰርቶ ለመምጣት ለምን አይታሰብም? ወደ ድሬዳዋ ለመዝናናት ብቻ አይደለም፣ ወደ ትግራይ፣ ወደ አማራ ክልል፣ ወደ ጎንደር። አምራቹ ኃይል ጦርነት ውስጥ አይግባብን፣ ወደ ሰላም ይመጣ። በየትኛውም መልኩ ታጣቂም የሚባል ሽፍታም የሚባል የነጻነት ታጋይ የሚባል whatever የሚባል በተቻላቸው መጠን ቶሎ ይነጋገሩና ነጻነትን ይስጡ። ነዋሪ ነን፣ የምናውቀው ታሪክ የለም። በነገራችን ላይ የተጎዳ ሰው መሪን ካገኘ ከመሪ ጎን ይቆማል። የነጻነት ታጋይን ካገኘ ከነጻነት ጎን ይቆማል። ሽፍታንም ካገኘ ከሽፍታ ጎን ይቆማል። መኖር ነው በመጀመሪያ ጥያቄ ሁለተኛ ነው። አሁን ብር ነው እኔ እኮ ሰላም በቃ ጠፋ። እኔ አሁን በጣም የምፈልገው እንደ አንድ ኢትዮጵያዊ መምህር በሰላም ወጥቶ መግባት ሰርቶ ለፍቶ ጥሮ ግሮ እነዚህ ነገሮች ይምጡ። ይሄኛው እንግዲህ የምንጠብቀው አካል ነው። ከሆነ አካል ከሁለተኛው አካል ሀገር አለችን ብለን አይደለም ብለን የምናስበው መታወቂያ አለን ምናምን በሀገር ስም የሚፈርም የሚዋዋል አለ ብለን አይደለም የምናስበው፣ መሪ አለ ብለን የምናስበው ከመሪው የምንጠብቀው ነው አሁን እያወራን ያለ ነው። እሱን እየጠበቅን እያለን እኔና አንተ ደግሞ የእውነት ከአምላክ ጋር የምንገናኝበት ጊዜ አሁን ነው። ለምሳሌ ክርስትና በተግባር የሚፈተንበት ኢትዮጵያዊነት አይን አውጥቶ የሚመጣበት ጊዜ ነው። ገባህ አይደል? ክርስቲያን ነኝ ስትል ትናንትና ያስገባውን ንብረት ምንም ጭማሪ ሳይኖር ምንም ሳይመጣ ወቅቱ ስለፈጠረልህ ብቻ አታች የማይችለውን አካል ቆልለህ ከሸጥክ ክርስትና አይደለም። በዛው ልክም ደግሞ ጥጋበኞቻችን ከየት እንዳመጡ የማይታወቁ ሰዎች መቀጣት መቻል አለባቸው። ዛሬ አዲስ አበባ ላይ በሬ የምታመርት ምንድነው የምታደልብ ሀገር 2500 ብር 1 ኪሎ ተብሎ አንድ ድሃ በአመት እንኳን ስጋ አምሮት እኮ አይደለም ለጤና ያስፈልጋል ቢባል መብላት አይቻልም። ግን በከተማችን ላይ በኪሎ ሳይሆን መግዛት የተባለው የ5000 ብር የ10,000 ብር ተብሎ ማዘዝ የጀመረበት እንደነዚህ አይነት ወንበዴዎች ደግሞ ከየት አመጣችሁ ተብሎ ይመርመርልን። ምንም መብላት ያልቻለው የድሃ ድሃ ብሎ ስም ተሰጥቶናል። አሁንማ ደግሞ ፍጼም የሚባል ፍጹም ድሃም የሚባል መጥቷል አሉ። አንድ ቀልደኛ ሰምታል አይደል? ፍጼ ይለኛል የተባለው በእውነት ያን ያህል ተቀልዶብናል። እንዴት እንለፈው? በጣም እያመመኝ ስለሆነ ከንግግር በላይ ስለሆነ መምህር የኔንም ያንተንም ቤት ያንኳኳ ስለሆነ የሁሉንም የሚመለከት ስለሆነ እንዴት እንለፈው ይሄን ጊዜ?
አሁን ርዕሱን ማንሳት በራሱ የህዝቡ ቁስል የኔ ቁስል ነው፣ የህዝቡ ህመም የኔ ህመም ነው በማለት በጣም አመሰግናለሁ። ምክንያቱም ይሄ ነው የጠፋው። አሁን የኛ ባለስልጣናት ከሰው ይልቅ ለችግኝ ነው ትኩረት የሰጡት። ዘንባባን ለገጨ ስንት ሺህ ነው የተባለው? 300 ሺህ ነው።
300፣ አዎ 300 ሺህ ነው። ከዛ
የሰው ልጅ እንኳን ሞቶ 40 ሺህ ነው የተባለው በህግ። የሰው ልጅ ከሰው ልጅ ይልቅ ችግኝ ዘንባባ ክብር በለጠ። እንዴት አይነት አስተሳሰብ ነው? ምንም ነገር መነካት የለበትም፣ ያስማማሃል። ምንም ነገር እንስሳትን መነካት የለበትም፣ እጽዋትን መነካት የለበትም። ጥሩ ነው። ነገር ግን የትኛው ክብር ነው የሚበልጠው?
ከዚህ በፊት ተቀለደብን እኮ ችግኙን ለሞተ ሬሳ ተብሎ፣ አሁን ደግሞ ይህንን ለገጨ ይህን ያክል ነው ቅጣት። እንዴት አይነት አስተሳሰብ ነው? እንደ ሀገር ነው እንጂ ልናስብ የሚገባው። የውጪዎቹ እኮ በደንብ አድርገው ያውቁናል። ድህነታችንን አብጠርጥረው ያውቃሉ። ምን እንደሆነ ያውቃሉ እኮ። ማንን ነው የምትደብቀው? ራስን እንዴት ህሊናን ተዋሻለህ? ደሃ ናችሁ? አዎ ደሃ ነን። እንዴት አድርገን ከድህነት እንውጣ? እንዴት አድርገን የሚሰራ ትውልድን፣ እንዴት አድርገን ነገን ራዕይ ያለው ትውልድን እናፍራ? ይህንን ነው ልናደርግ የሚገባው። ልክ መንግስት ኮሪደር ልማት ላይ እንዳተኮረ፣ ችግኝ ላይ እንዳተኮረ መሸታ ቤቶችን ማጥፋት ላይ ለምን አያተኩርም? ቁማር ቤቶችን ማጥፋት ላይ፣ እነዚህ ራቁት ጭፈራ ቤቶችን ማጥፋት ላይ፣ ሺሻ ቤቶችን ማጥፋት ላይ ለምንድነው? በአንድ ቀን ማጥፋት እኮ ይችላል። ትውልዱ ሱሰኛ እንዳይሆን ማድረግ እኮ ይችላል። ባለሀብቶችን አሰባስቦ ለትውልዱ ጥሩ መዝናኛ ቦታ እኮ ማድረግ ይችላል። ቦሌ ያለው ስቴዲየም አልቋል። ስንት ዓመቱ ነው? እስካሁን እኮ ያለነው በኃይለ ሥላሴ ጊዜ ነው፣ በደርግ ጊዜ ነው ይመስለኛል። በኃይለ ሥላሴ ጊዜ ነው አዲስ አበባ ስቴዲየም ወይ በደርግ ከዛ በፊት ነው። አንድ እንኳን የተሻለ ነገር የላትም። ዘመናዊ የሆነ ነገር ለትውልዱ የሚጠቅም ነገር የለም። ስለዚህ ትውልዱን ወዴት እየወሰድነው ነው ሲባል ወደ ገደል እየወሰድነው ነው ያለነውና እኔ ከነዚህ ከችግኝ ጋር ከጊዜያዊ ነገሮች ጋር የሚተያዩ አሰራሮች ራዕይ አልባ መሆን ነው። ራዕይ አልባ ገባ። ራዕይ የሌለው ሕዝብ መረን ይሆናል ይላል መጽሐፍ። ራዕይ ሊኖር ይገባል። አሻግረ ማየት መቻል አለብህ። ለድህነት ስዊድን እኮ ጫማ በልተዋል። ጫማ ቆዳቸውን ቀቅለው እኮ በልተዋል። ሀገራችን ላይ ራሱ እንግዲህ ነግሬያለሁ። ይሄ ቅኝ ግዛት ዘመናዊ ቅኝ ግዛቶች እየተካሄዱ ነው። ሁሉ ነገር በውጪ ቋንቋ በውጪ አቆጣጠር ነው እየተቆጠረ ያለው። አየር መንገድም ሂድ፣ ቴሌም ሂድ፣ መብራት ኃይልም ስትሄድ ያን ነው። ያው ሌላው ቀርቶ ሊፍት ላይ እንኳን the door is opening ነው። እናቶቻችን ምን እንደሚያውቁ አላውቅም። ሁሉ ነገር ከውጭ ጋር ነው። አሁን አልፎ ተርፎ ግብይቶቻችን ራሱ ወደ ኤምባሲ ስትሄድ እያስጨነቁህ ነው ያሉት። ለምሳሌ አሜሪካን ኤምባሲ ስትሄድ ወደ 10,700 ብር ትከፍላለህ። በብር ነው የምትከፍለው። ለምን? የሀገሪቷ መገበያ ገንዘብ ብር ስለሆነ። ስዊድን ኤምባሲ ምንድን ነው የተባለው?
ዶላር ካላመጣችሁ
ዶላርም በእንትኑ ነው እንጂ ካርድ።
ካርድ። ካርዱ ደግሞ ለምን ይዳርጋል? ለ black።
ቪዛ ካርድም አቀረብክ፣ የሌለውም ይኖራል። ቪዛ ካርዱ አልሰራ አለ። እሺ በዶላር ልክፈል፣ 98 ዶላር ነው የሚከፈለው የኮቴ። አይ እሱንም አንቀበልም ዶላሩንም። ስለዚህ ካርድ ያላቸው ሰዎች መጥተው ይክፈሉላችሁ፣ አለበለዚያ ተዉ። ስለዚህ ካርድ ላላቸው ሰዎች 4000 ብር ተከፈለ፣ ለሶስት ሰው 12,000 ብር ተከፈለ። ግን ኤምባሲው ያለው ቤት ላይ ምድር ላይ ነው፣ ኢትዮጵያ ምድር ላይ ነው። በውጭው ዓለም እኮ ይሄ የለም። ለምሳሌ ኖርዌይ በአንድ ወቅት ትኬት ስፈልግ እኔ ያዝኩት Swedish kroner ነው፣ እነሱ Norwegian kroner ነው ያላቸው። በ Swedish ካልሆነ አይሆንም፣ forex ሄደ መንዝር ነው ያሉት። በሀገራቸው ገንዘብ ነው የሚገበያዩት። እኛ ጋር በራሳችን ቦታ ላይ በሀገሪቷ ላይ ሆነህ ይሄንን ካላመጣ በስተቀር ግብይታ ያሉትን እኮ ዶላሩን ወደ ገንዘብ ተቀይሮ ማድረግ ስትችል እሱ እንኳን እየተከለከልን ነው። ወዴት ነው እያመራን ያለ ነው? እያንዳንዱ ነገር መስመር እየሳተ ነው እየመጣ ያለውና እኔ ቆም ብለው ባለስልጣኖቻችን ቢያስቡ፣ ኢትዮጵያ የምትከበርበትን ነገር ቢፈጥሩ ድህነት ይራገፋል፣ ድህነት ያልፋል። አሜሪካ ድሃ ነበረች። Second World War ላይ እኮ ነው አሜሪካ የተነሳችው። የት ነበረች አሜሪካ? ቅኝ ግዛት ውስጥ እኮ የነበረች ሀገር ናት። ባለፈው እኔ ሳቫና የተባለው እኛ ሀገር ሳቫና ወደ ላንጋኖ ያለውን ነው የምናውቀው። በ1733 የተመሰረተች ጥንታዊ የጆርጂያ ከተማ ናት። የ4 ሰዓት ከአትላንታ በመኪና ነድተህ የምትሄድባት slave የነበረበት ባርነት የነበረበት ቦታ ነው። አሜሪካ ዛሬ ሀያል የሆነችው። የትኛውንም ሀገራትን ብታይ በድህነት አዘቅት ውስጥ የነበሩ የተቸገሩ የተጨነቁ ሀገራት ናቸው ዛሬ ሀያላን የሆኑት። ስለዚህ እኛም ድህነታችንን አሸንፈን እንወጣለን። ሰላም ስላጣን ነው። ትክክለኛ መሪ ስላጣን፣ ትክክለኛ ፖለቲካ ፓርቲ ስላጣን፣ በእኛ ላይ የሚነግዱ ስለበዙ፣ እኛን ማገዶ ያደረጉን የባለስልጣናት ልጆች የሀብታም ልጆች ውጪ ይማራሉ። ድሃው ነው ጦርነት ላይ እየተሰለፈ የሚያልቀው። መከራውን የሚያየው የድሃ ልጅ ነውና ያ ስለሆነ ነው እንጂ ይሄ ችግር የመጣው ትክክለኛ የሚያስብ አስተሳሰብ፣ ትክክለኛ አሰራር ቢኖር ኖሮ እነዚህ ነገሮች ሁሉ አይመጡምና አሁንም ያን ሁለተኛ ደግሞ ድህነት ሊጠፋ የሚችለው ድህነትን አጥፊ በረከትን የሚሰጥ እግዚአብሔር ነውና ወደ እግዚአብሔር ፊታችንን ማዞር ነው።
አመሰግናለሁ። ክቡራን ተመልካቾቻችን፣ እንግዲህ በዚህ ጉዳይ በጣም ስናነሳው እንደ ቀልድ ለሚዲያ ፍጆታ ብቻ ሳይሆንም በብዙ መልኩ የተሳለ ሰው ሆነን ማሰብ መቻል ስላለብን ነው። እንግዲህ ሶስቴ መብላት እቅድ ነበረን። አንዴ መብላትን እናሳካዋለን ወይስ አናሳካው? ምክንያቱም በጣም አይ ስለከበደ ነው በጣም ማለት ነው።
ቁምሳም ቀረ እኮ።
ለምሳሌ የምነግርህ መምህር፣ ሰኞ ዕለት አንድ ፕሮግራም ነበረኝ። በቀላሉ ለአንድ ሰው የሆነ ነገር ማድረግ የሚጠበቅብን ማለት ነው። በትንሹ ያንን እቃ ለመግዛት ትክክለኛ ዋጋው ወደ 23 ሺህ ብር ነበር አንድ እቃ። ያንን እቃ ለመግዛት እሁድ ማታ ተነጋግረን ሰኞ ትልክልናለህ ነው። ሰኞ ጠዋት ስንመጣ ተአምር ተፈጠረ። በማናውቀው 23 ሺህ ያለው ከ38 ሺህ ውጪ ሞቼ ይገኛሉ አለ። በዛ ቀን ውስጥ አላመጣም፣ አልጨመረበትም፣ ምን አላለም። አንድ እቃ ነው እንግዲህ የምልህ፣ አንድ እቃ። እንዲህ አይነት ጋጠወጦች ወቅትን ጠብቀው ለሚሄዱት እንግዲህ ህግ ካለ ህግ ቢልልን ካለ ህግ አስፈጻሚው። መጥፎ ነገሩ በእኛ ሀገር መምህር ምን ሆነ መሰለ፣ አጥፊዎች አይደሉም የሚቀጡት። እነዚህ ሰዎች እኛ ስንተናገር እኛንን አይን ውስጥ የምንገባው፣ ገባኝ። አሁን እኛ እኮ ጩኸት እኮ at least ህግ እኮ ይኖርልን ነው እያልን ያለ ነው። ህግን የተሳሳቱ ሰዎች እየነገዱ ወንበዴ እየበዛ ባለበት ሰዓት ይግባኝ ለመንግስት ያልን ሰዎች ከባድ ነገር ውስጥ እንገባለን። እንዲህ አይነት ነገሩ የሚጠፋበት ጊዜ ይሁንልን። ሁለተኛ በቸርነቱ እግዚአብሔር ያስበን። ሌላ የምንለው ነገር የለም። ይቺን ጊዜ ደግሞ እንድናልፍ እባካችሁ ከመጥፎ ስግብግብነት ከምድራዊ ህይወቱ ይልቅ የላይኛውን እናስብ ለማለት ፈልጋለሁ።
ደግሞ መጪውም ፍልሰታ ስለሆነ፣ ጾመ ፍልሰታ ነውና የእመቤታችንን ፍልሰቷን የምናስብበት ጾም ነው።
በዓል ነው፣
ጾሙም ቅዳሴ ማርያም ነው። 14ቱን ሁለቱ ሱባኤ የሚቀደሰውና የተጣላን ታርቀን፣ የወሰድን መልሰን፣ የበደልን ክሰን፣ ለተቸገሩትም አስበን ልናደርግ ይገባል እላለሁና ወቅቱንም እንጠቀምበት ስላለሁ።
በጣም ጥሩ። ለመጨረሻ በትንሹ እናንሳው። ዓለም አላምጦታል። በ social media ም በደንብ ተራግቧል። እኛ ዝም ያልነው ጉዳዩ ሳይገባን ቀርቶ ሳይሆን እስቲ ደግሞ እናንተም እዩት ለማለት ነው። ማለት የተሸክመ ነው ከባድ። እኔ እንኳን ሳውቅህ መምህር 13 ዓመት ብቻህን፣ ደግሞ ከዛ በፊት 3 ዓመት፣ 16 ዓመት ብቻህን፣ at least በዘገባ በምናምን በምናምን ስንለው ሶስቱን ዓመት ነበርኩኝ። 9ኙን ዓመት ግን አብሬህ አለሁ። የኢትዮጵያ ግብረ ሰዶም ጉዳይ ስናነሳው ቢሮ የምንከፍለው እስኪቸግረን፣ ሰራተኛ እስክናጣ፣ የምናወራበት መድረክ እስኪነፈገን፣ ዋጋ ተከፍሎ ደግሞ ጉባኤ እንኳን ስናዘጋጅ ጥቂት ላውም የቤተ ክርስቲያን ሰዎች ብቻ ጉዳያቸው አድርገው የሚመጡበት ጉዳይ ነበረ፣ ግብረ ሰዶም ጉዳይ። ዛሬ ግን ሁሉም ወደ ራሱ ቤት የገባ ይመስለኛል። ከፈጣሪ ጋር ድፍረት ተጀመረ። ግለሰብ ትይዩ ሳይሆን ከፍ ብሎ መምጣት ጀምሩ። በጌታ እራት ላይ በፓሪስ ኦሎምፒክ ቀለዱ። ያኛው ዓለም ደግሞ የጨለማው ዓለም በአደባባይ ሊገዛን፣ ሊያፍነን፣ ሊውጠን መምጣቱን አሳየ። ይህንን ነገር እንዴት ተመለከትከው? ባጭሩ ብለህ ነው። ምክንያቱም እድሜ ልክ ስንለፈልፍበት የነበረ ስለነበር።
አዎ፣ ይኸውልህ በደንብ ሰው እንዲረዳ የምፈልገው ግብረ ሰዶም አንድ ቅርንጫፍ ነው። አውሬው ሰባት ራስ 10 ቀንዶች ነበሩት ይላል። 10ሩ ቀንዶች 10ሩ ጉዳይ አስፈጻሚ አካላት ናቸው፣ ተጽዕኖ ፈጣሪ ሀገራት ግለሰቦችን ጨምሮ። ሰባቱ ራስ ሰባቱ አበይት ኃጢአቶች ናቸው። አንድም ሰባቱ ለሰይጣን የሚንበረከኩ ሀገራት ናቸው። ስለዚህ ከሰባቱ አበይት ኃጢአት አንዱ የሰዶም ኃጢአት ነው። አንድ ቅርንጫፍ ማለት ነው። ይህን ድርጊቱን የሚያስተባብረው አካል secret society ይባላል። ድብቁ ዓለም ነው። World Secret Society ተብሎ የሚጠሩት ናቸው። እነዛን run የሚያደርጉት ኢሉሚናቲ እና ባፎሜት የሚባሉ ናቸው። አሁን ግብረ ሰዶማውያን እኔ 666 አይደለሁም ይልሃል፣ ግን አንዱ ቅርንጫፍ ነው እሱ። ገባ? የሚመራው በድብቁ ዓለም ነው። One eye ብሎ አንድ አይን፣ አንድ አገዛዝ፣ አንድ ሰራዊት፣ አንድ ገንዘብ ግብይት ብሎ እየተንቀሳቀሰ ያለው ነው። ይህንንም የፈጠረው አዳም ዊሻውት ነው። ግንቦት 1 1776 የ24 ዓመቱ ፕሮፌሰር የፈጠረው ነው። የሰው ልጅ ከሃይማኖት ማውጣት፣ ድህነትን ማጥፋት፣ ጥቂት ሰዎች ብቻ ለሰይጣን ተገዝተው እንዲኖሩ ማድረግ ነው። ስለዚህ ግብረ ሰዶም በምትለው አይደለም አሁን እየተሰራ ያለው። የፈረንሳይ ሰው በደንብ እንዲረዳ የምፈልገው የግብረ ሰዶም አይደለም። ግብረ ሰዶም ሆኖ ሃይማኖተኛ ሆኖ እኮ ግብረ ሰዶም አለ።
ሃይማኖተኛ ነው። ፕሮቴስታንት ሆኖ አለ፣ ሙስሊም ሆኖ አለ፣ ኦርቶዶክስ ሆኖ አለ፣ ሌላም ሆኖ እንትን ግብረ ሰዶማዊ አለ። ገባ? ነገር ግን ይሄ ከሱ በላይ በሆነ በድብቁ ዓለም የሚሰራ ሃይማኖትን የማጥፋት፣ ሃይማኖትን የማጥላላት እየተሰራ ያለ ጉዳይ ነው። ግብረ ሰዶማዊ ሆኖ ቅዳሴ ላይ ልታገኘው ትችላለህ፣ ጸሎት ላይ፣ መስጊድ ልታገኘው ትችላለህ። መስጊድ ውስጥ ሶስት ህፃናትን እኮ ቁርአን አስቀራለሁ ብሎ ግብረ ሰዶም የፈጸመ አለ። ቤተ ክርስቲያን ውስጥ እኮ ልጆቹን አስተምራለሁ ብሎ ግብረ ሰዶም church ውስጥም የፈጸመ አለ። የሃይማኖት ሰው፣ ሃይማኖት አስተማሪ የሆነ የፈጸመበት ነገር አለ። ይሄኛው አሁን እነዚህን ሰዎች ስትጠይቃቸው እንዴ ሃይማኖትማ ለምን ይነካል ይሉሃል። ግን በስሩ ተገዝተዋል እነሱ፣ ገብተዋል። ስለዚህ ዋናው የጨለማው ገዢ የ666 ቁጥር እኮ ነው፣ መለያው ነው፣ ያ ኮዱ ነው። ያንን የሚያራምደው የጨለማው ይሄ secret society ድብቁ ዓለም፣ የኛም ሰዎች እዛ ውስጥ አሉበት። የድብቁ ዓለም ዓለምን በአንድ ላይ እየተቆጣጠረ ያለበት ሁኔታ ነው። እና ትልቁ ነገር ሃይማኖት እንዲጠላ ማድረግ ብቻ ሳይሆን ሃይማኖት እንዲጠፋ ማድረግ ነው። ስለዚህ እኮ ነው ሃይማኖት የትላንትና ቤተክርስቲያን የነበራቸውን ጭፈራ ቤት አድርገው እኮ የለወጡ አሉ አውሮፓ ላይ። በቃ ትተውታል። ሸጠው ሌላ ነገር መገበያያ ቦታ የሆነባቸው አሉ። ሃይማኖት ቢቀርስ በቃ ሰው ዝም ብሎ ማድረግ ይችላል። መጽሐፍ ያለ ሃይማኖት እግዚአብሔርን ማስደሰት አትችልም ነው የሚሉት አይደል? ሌሎቹ ደግሞ በቃ አንድን ነገር ለመርዳት ሰው መሆን ብቻ በቂ ነው ይልሃል። ሰው መሆን ብቻ በቂ አይደለም። ሃይማኖትና ምግባር ሲኖር ነው። ሃይማኖት ከሌለ ምግባር ሊኖርህ አይችልም። እና ይሄንን ለዚህ ነው ከሚቀበል ይልቅ የሚሰጥ ብፁዕ ነው እያልክ ነው። ለምሳሌ የኔ ቢጤ ሲባል የኔ ቢጤ ማለት ምንድን ነው? እሱ ገንዘብ አጥቷል፣ እኔ ጤንነት አጥቻለሁ። እሱ ገንዘብ አጥቷል፣ እኔ ሰላም አጥቻለሁ። እሱ ገንዘብ አጥቷል፣ እኔ በረከት አጥቻለሁ። እሱ ገንዘብ አጥቷል፣ እኔ ልጅ አጥቻለሁ። ስለዚህ እኔም ቢጤ ነህ ነው፣ የኔ ቢጤ ነህ፣
እኔም እንዳንተ ሆነኝ ነው።
ያጣነው ነገር ሁለታችንም አለ ነውና እንደዚህ አይነት ነገሮች ናቸው ሊታሰቡ የሚገባውና አሁን ፈረንሳይ ላይ ያየነው ጉዳይ ከዚህ በባሰ መልኩ ሊመጣ ስለሚችል ቤተ እምነቶች ጠንክረን ልንነሳና ይሄንን ድብቁን ዓለም ልንዋጋ፣ ግብረ ሰዶምን አሰራር ልንዋጋ ይገባል እላለሁና ይሄ የምጥ መጀመሪያ ነው። ግን ደግሞ አንድ እውነት ልንገርህ፣ እግዚአብሔር ጅራፉን ያነሳል። ብራዚል ላይ የተፈጸመውን አይተሃል። ለእግዚአብሔር የሚሳነው ነገር የለም። ከእግዚአብሔር ጋር የሚጣሉት ይደቃሉ ነው ያለችው ሐና እመ ሳሙኤል። ስለዚህ ለመድቀቅ ነው የፈለገችው ፈረንሳይ። እግዚአብሔር ደግሞ ትዕግስቱ ሰፊ ስለሆነ ታገሳቸው። ስለ ሕፃናት ብሎ ታገሳቸው። ለኃጥአን የመጣ ለጻድቃን ይተርፋል ነውና እግዚአብሔር እጁን ካነሳ ከባድ ነው። ግን እግዚአብሔር ምሕረት ያደርግላቸው፣ ልቦና ይስጣቸው ነው የምለው።
ከልብ ነው የማመሰግነው። በዚህ ጉዳይ ላይ በደንብ በስፋት እናወራለን። ስትከታተሉት የነበረው ነጋሽ ሚዲያን ነው። ስለ ኢትዮጵያዊነት ሲነሳ ከፊት፣ ስለ ቤተክርስቲያንም ሲነገር ቀድሞ የሚገኘው፣ በሰብአዊነት ተግባርም እንደዚሁ ከፊት ያለው፣ በገዳማት ታሪክ ምርምር፣ በሌሎች ጉዳዮችም ላይ በስፋት የምናነሳው ወንድማችን መምህራችን ሊቀ ትጉሃን መምህር ደረጀ ነጋሽ ዘወይንዬ ከተቆጣ ስሜቱ፣ ረጋ ካለ አስተውሎቱ፣ እንዲሁም ደግሞ ውስጡ ከሚንቀለቀሉ ሀሳቦቹ ጭምር ማለት ነው ከኛ ጋር ቆይታን ስላደረግ ዛሬም እንደወትሮ ሁሉ የምር ምስጋናዬ ከልብ ነው። ክቡራን ተመልካቾቻችን፣ በተለይም በቤተክርስቲያናችን ጉዳይ ስናነሳ አዲስ አበባ ሀገረ ስብከት የሰው ልጅ በቁም ይሸጥበታል ተብሎ የሚነገር የተነገረም ቦታ ነው የአዲስ አበባ ሀገረ ስብከት። እዚህ አዲስ አበባ ሀገረ ስብከት ላይ ያሉ ውጥንቅጦች እንዲሁ በቀላሉ የሚነሱ አይደሉም። እነዛን ጉዳዮች በሚቀጥለው ሳምንት ላይ ቆይታ ለማድረግ ሊቀ መምህራን የማነ ዘመንፈስ ቅዱስ የአዲስ አበባ ሀገረ ስብከት ዋና ስራ አስኪያጅን interview ልናደርጋቸው ቀጠሮ ይዘናል። ስለዚህ ምን እንጠይቅላችሁ? Comment ላይ ያስቀምጡን። በአዲስ አበባ ሀገረ ስብከት ላይ ያሉ ግፎችን፣ ያሉ በደሎችን፣ ያሉ ወንጀሎችን፣ ያሉ ችግሮችን ሁሉንም ዘርዝሩልን። የሀገረ ስብከቱ ዋና ስራ አስኪያጅ ሊቀ መምህራን የማነ ዘመንፈስ ቅዱስ እንግዳችን ለማድረግ ፈቃዳቸውን ስለሰጡን ጥያቄያችሁን እንድታደርሱን በአክብሮት እንጋብዛለን።
እኔም አንዱ ጠያቂ ነኝ።
ስለዚህ እንቀበላለን፣ መምህር በደንብ እንቀበላለን። ሰላም እግዚአብሔር ከሁላችን ጋር ይሁን። ሰላም ለሀገራችን ይሁንልን። እንግዲህ ከመጣው መዓት ይሰውረን። የኑሮ ውድነቱን ደግሞ እግዚአብሔር እንግዲህ በቸርነቱ እንድናልፈው ብርታት ይሁነን እንጂ ይሄ ጊዜ ከባድ ይመስለኛል። ለማንኛውም ከኛ ይልቅ የሱ ይበልጣልና ሰላም ለሁላችን፣ ሰላም ለሀገራችን።